እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜም ፊቱን ፈልጉ። ባለፉት ሁለቱ እሁዶች ማለት ነው፣ መካከል ላይ ያው የዛሬ ሳምንት ጣልቃ ገብቷል። እንደተማርነው እግዚአብሔርን መፈለግ ምን ማለት እንደሆነ ተረድተናል። ስለ እግዚአብሔር ፊት ብዙ በምናነብበት በብሉይ ኪዳን፣ በተለይም በዳዊት መዝሙር፣ ፊት የሚለው ቃል ብሉይ ኪዳን በተጻፈበት originally ማለት ነው፣ በዕብራይስጡ ትርጉሙ ምን እንደሆነ አይተናል። ፊት ለሚለው ብሉይ ኪዳን ውስጥ ላለው ቃል የዕብራይስጡ ቃል ፓነም ነው ብያችኋለሁ። ፓነም የሚለው የዕብራይስጥ ቃል ደግሞ ያለው ትርጉም ሁለት ነው። እንደነኛ አንድም ሁለትም እንደሚሉት ወገኖቻችን ማለቴ ነው። ሁለት ትርጉም ነው ያለው። አንደኛው yes, face ማለት ነው፣ ፊት ማለት ነው። ሁለተኛው ግን ህልውና፣ የእግዚአብሔር ህልውና፣ ሀልዎቱ፣ አብሮነቱ፣ መገኘቱ ማለት ነው። እግዚአብሔርን ፊት መፈለግ ማለት እግዚአብሔር ከእኛ ጋር እንዲሆን፣ ሀልዎቱ አብሮን እንዲሆን፣ እንዲሰማን፣ በሚታይ በሚጨበጥ መንገድ እግዚአብሔር ከእኛ ጋር መሆኑን እንድናረጋግጥ ማለት ነው። ይህንን ተምረናል። የተማርነውን ሁሉ አልደግመውም፣ ግን አንርሳው። ፓነም ትርጉሙ ፊት ማለት ነው፣ ደግሞም ህልውና ማለት ነው። ከዚህም የተነሳ ፊት ስንል ህልውናው ማለታችን ነው። የእግዚአብሔርን ፊት ስንፈልግ እግዚአብሔርን ራሱን ማለት ነው፣ መገኘቱን ፈልገናል ማለት ነው። እግዚአብሔር መንፈስ ነው። የሚመለከው የሚሰገድለት ሁሉ በእውነትና በመንፈስ ነው፣ በቃሉ ላይ እንደተጻፈው። እግዚአብሔር መንፈስ ቢሆንም ግን ከሁለተኛው የሥላሴ አካል ሌላ እግዚአብሔር መገኘቱን ሊያስታውቀን የሚችልበት ብዙ መንገድ እንዳለ ተነጋግረናል። ስለ ህልውናው ብዙ ነው የተማርነው። አሁንም ትምህርቱን ሁሉ አልደግመው። እግዚአብሔር ህልውናውን በሁለት መንገድ እንደሚገልጽ ተነጋግረናል። አንደኛው ከመለኮታዊ ባህሪው አንዱ የሆነ ነው። እግዚአብሔር በሁሉ ቦታ የሚገኝ ነው ብለናል። የምናመልከው አምላክ omnipresence ነው። ይሄ መለኮታዊ ባህሪው ነው። እግዚአብሔር ታዲያ omnipresence ስለሆነ የትም ስፍራ ይሁን he is present, he is omnipresent። እግዚአብሔር በሁሉ ቦታ ይገኛል። በሁሉ ቦታ ብለን ስንል በተሰበሰብንበት ብቻ ማለታችን አይደለም። እግዚአብሔር የፈጠረው ዓለም ሰፊ እንደሆነ ተነጋግረናል። እግዚአብሔር የፈጠረውን ዓለም ሁሉ ይሞላል። በየትም ስፍራ ሳይከፈል ሳይቀነስ ወይም አንድ ቦታ ያለው መገኘቱ ሌላ ቦታ ካለው ሳያንስ እኩል የትም ስፍራ ጨረቃ ላይ ይሁን ማርስ ላይ የትም ቦታ እንሂድ የትም ጥግ ይሁን እግዚአብሔር በሁሉ ቦታ ይገኛል። እግዚአብሔር በሁሉ ቦታ ስለሚገኝ ምድር ላይ ይሁን ጨረቃ ላይ የትም ስፍራ ከእግዚአብሔር ተደብቄያለሁ እዚህ ጥግ ላይ ወይም እዚች አንድ square feet የሆነች ቦታ ላይ ብቆም እግዚአብሔር አያገኘኝም የምንልበት ቦታ የለም። ስለዚህ እግዚአብሔር ሁሉ ቦታ መገኘቱ ሁለት መንገድ ያጽናናናል ብለናል። ምክንያቱም እግዚአብሔር ሁሉ ቦታ ከተገኘ ለካ ሁል ጊዜ እግዚአብሔር ከኛ ጋር መሆኑን እናውቃለን። ያለንበትን ሁኔታ ያውቃል። ችግሮቻችንን ያያል። እግዚአብሔር ስለኛ የማያውቀው ነገር ምንም የለም። ይሄ መልካም ነው፣ ያስጠነቅቃልም። እግዚአብሔር የትም ቦታ ስንል የማይገኝበት የለም ስንል ክፋት በሚደረግበትም ቦታ የቆሸሸ የረከሰም ቦታ እንኳን ብንገኝ እግዚአብሔር በዛ አለ። ሳይረክስ ሳይነካው እሱን ምንም ሳያደርገው እግዚአብሔር ሁሌ በዚህ ቦታ አለ። ከዚህ የተነሳ ይሄ የእግዚአብሔር presence sensitivity ሊፈጥርልን ፈሪሃ እግዚአብሔር በሕይወታችን ሊያደርግልን ይገባል። ምክንያቱም እግዚአብሔር እንደውም በሁሉ ቦታ የሚገኝ ብቻ ሳይሆን ሁሉን የሚያውቅ ነው። ሰው ሰውን ማታለል ይችል ይሆናል፣ ግን ፈጣሪን ይህን አንድዬን ትልቅ ችሎታ ያለውን አምላክ አያውቅም ብለን ልንደብቀው የምንችለው ምንም ነገር የለም። እግዚአብሔር ሁሉን ያውቃል።
በሁሉም ቦታ ደግሞ አለ። ክፋት ሲደረግም አለ ብለናል። ከዚህ የተነሳ በተለይ እንደ ክርስቲያን ጥሩ ሕይወት እንዲኖረን ያደርጋል። ሁለተኛ ግን እግዚአብሔር በሚወድበት ጊዜ፣ በሚፈልግበት ጊዜ manifested presence የሚባል አለ። የሚገልጸው እግዚአብሔር መገኘቱን፣ ከሕዝቡ ጋር አብሮ መኖሩን እንዲያውቁ፣ እንዲያዩ የሚገልጽበት መንገድ አለው። ያ manifested presence ነው ብለናል። ከእስራኤላውያን ጋር እንዴት እንደነበረ አይተናል። ይሄ አምላክ አብሯቸው መኖሩን እንዲያውቁ ለማድረግ በሌሊት የእሳት አምድ ሆኖ በቀን ደግሞ በደመና መልክ ይመራቸው ነበረ። ያ manifested presence ነው። እግዚአብሔር በተለያየ መንገድ ራሱን እንደገለጸ ተነጋግረናል። Manifested presence አለ። ይሄ እግዚአብሔር ሲወድ ነው ወይም እንደ omni ሁል ጊዜ አይደለም። በፈለገበት ጊዜ፣ በወደደ ጊዜ፣ ደስ ሲለው፣ ያን እንዲያደርግ የሚጋብዘው ነገር ካየ፣ ከፈለገ እግዚአብሔር manifested presence ኡንም ሊያደርግ ይችላል ተባብለናል። እግዚአብሔር ይህንን ሲያደርግ ደግሞ ብዙ ለውጥ እንደሚመጣ የብዙ ሰዎችን ሕይወት ጠቃቅሰናል። ዳዊት፣ ሙሴ፣ ሌሎችንም ሁሉ ነካ ነካ አድርገናል። Detail አልሄድንም፣ ትምህርቱን ባጭሩ ለመቅጨት ስለፈለግኩኝ። ይሁን እንጂ እግዚአብሔር ራሱን የሚገልጽበት መንገድ እነኚህ እግዚአብሔር በዛ ስፍራ መኖሩን የሚገልጽበት፣ በአንድ ቦታ መገኘቱን የሚገልጽበት ብዙ መንገዶች አሉ ብለናል። ሁሉን አልዘረዘርኩም። በጣም የታወቁትን ግን አራቱን ገልጬላችኋለሁኝ። እነኛ ምንና ምን ነበሩ ብለናል? እሳት አይደለም? እስራኤላውያንንም እንደመራው ማታ ማታ በእሳት አምድ ነበረ። ተራራውም ላይ የተገለጸው በእሳት ነው። ለሙሴ ዘጸአት 3 ላይ እንደምናየው እኔ እኔ ነኝ ያለውን ትምህርት ስንማር እንደሰማነው ደጋግመን በሚነድ እሳት፣ ቁጥቋጦው ላይ በሚነድ፣ ቁጥቋጦውን ግን በማያቃጥል እሳት መልክ ሆኖ ነው ከዛ ውስጥ እግዚአብሔር ሙሴን ያናገረው እሳት። ሁለተኛው ደመና፣ አሁንም እስራኤላውያን ላይ እንደታየው ወይም ደግሞ ደመናው ብዙ ቦታ ብቅ ብሏል እና በተለይ ቤተ መቅደሱን ሳይቀር ክብሩ ሞልቷል። አገልጋዮች ሁሉ ገብተው ማገልገል እስከማይችሉበት ጊዜ ድረስ እግዚአብሔር መገኘቱን በዚህ መልክ የገለጸበት ቦታ አለ። ወይም ደግሞ ንፋስ አለ። የሐዋርያት ሥራ ላይ እንደምናነበው ምዕራፍ 2 ላይ ድንገት እንደሚነጥቅ አውሎ ነፋስ መጣ ይላል። መንፈስ ቅዱስ ሶስተኛው የሥላሴ አካል ሀልዎት ይዞ፣ የእግዚአብሔርን መገኘት ይዞ መጣ። በዛ እንደታየው ማለት ነው። ሌላው ብርሃን ነው። በጳውሎስ እንዳየነው የሐዋርያት ሥራ 9 ላይ ብርሃን ነው የበራው አይደለም እንዴ? ጳውሎስን በሚሄድበት ጊዜ ደንግጦ አንተ ማነህ አለ ሲያናግረው፣ ሳውል ሳውል ለምን ታሳድደኛለህ ባለው ጊዜ ማለት ነው። እግዚአብሔር በእነኚህ አራት መንገዶች መገለጹን አይተን ወደ ብሉይ ኪዳን ሳይሆን ወደ አዲስ ኪዳን ሄድንና በአዲስ ኪዳንም ምዕራፍ 2 ላይ ከነኚህ ከአራቱ ውስጥ ሁለቱ እንደተገለጹ ተናግረን እያንዳንዳቸውን ለማብራራት ሞክሬ ስለ እሳት ብዙ ነገር ተነጋግረናል ማለት ነው። እና የሐዋርያት ሥራን እናንብበው እስቲ አንድ ጊዜ። ምዕራፍ 2 የምናውቀው ክፍል ነው። ምዕራፍ 2 የሐዋርያት ሥራ ምንድን ነው የሆነው? በዓለ 50 ከቁጥር 1 እስከ 4 እናነባለን። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው፣ ልብ አድርጉ፣ በጉባኤ ስንሆን የሚጠራው ነገር ምን እንደሆነ እናውቃለን። ዛሬ የሚጠራውን ነገር እናነሳለን። በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ስለዚህ የተገለጸው በእሳት መልክ በአዲስ ኪዳንም እንደገና ደግሞ በንፋስ መልክ ነው። ይሄ ሶስተኛው የሥላሴ አካል ሀልዎቱን ይዞ አንዱ ካለ ሁሉም አለ። ስለ ሥላሴ ሚስጥር ከዚህ በፊት ብዙ አስተምሬያችኋለሁኝ። ሀልዎቱ ሲመጣ መንፈስ ቅዱስ በእያንዳንዳቸው ላይ በወረደ ጊዜ ወደዚህ ዓለም መጥቶ ክርስቶስ የሰጠው ተስፋ ለሐዋርያቱ በተፈጸመ ጊዜ 120 ብቻ ነበሩ። 500 ሆነው ቢሸኙትም 380ዎቹ የት እንደገቡ አላውቅም። ግን 120ዎቹ ይህንን በረከት እንዳገኙ ተነጋግረናል። ይሄም እነሱ ያገኙት ተስፋ ለአንድ ጊዜ በሐዋርያት ዘመን ብቻ የቀረ ሳይሆን ልክ ጴጥሮስ ተነስቶ እንዳስረዳው ለእናንተ ነው፣ ለልጆቻችሁም ነው፣ ለልጅ ልጆቻችሁ፣ ጌታ እግዚአብሔርም ለሚጠራቸው በሩቅ ላሉ ሁሉ ነው ይላል። በሩቅ ሲል ስንት ጊዜ እኔ ሩቅ የነበርኩትን ሁሉ፣ ያውም ከዛ ከጴንጤቆስጤ ቀን የሐዋርያት ሥራ ላይ የነበረው የጴንጤቆስጤ ቀን AD 30 ማለት ነው። በ30 ዓመተ ምህረት ሳይሆን እኔን በ1900 ዓመታት ውስጥ ሩቅ ከእስራኤል ሩቅ የነበርኩትን ሳይቀር እናንተን፣ ጃፓን ያለውን፣ አሜሪካን ያለውን ለሁሉም እንኳን ደርሰዋል። የእግዚአብሔር ተስፋ መጥራቱ ስላልቆመ ለዛሬም ነው ማለት ነው። እና ይሄ አስፈላጊ ልምምድ ነው። አሁን ዛሬ ባጭሩ ይህንን ትምህርት ከመጨረሴ በፊት ላነሳው የምፈልጋቸው አንድ ሶስት ሀሳቦች አነሳና ጨርሰዋለሁኝ። ይሄ ብቻ ነው ትምህርቱ ማለት አይደለም። ብዙ መሄድ ይችል ነበር። ባጭሩ ነው የማቆመው። ዛሬ ለማንሳት የምፈልገው ምንድን ነው? አስቀድመን ስለ እሳቱ ብዙ ነው የተነጋገርነው። የእሳት ባህሪ ብረት እንኳን ሳይቀር ያቀልጣል። ደረቁን እምቢ የሚለውን የማይቻለውን ፈሳሽ እንዲሆን ማድረግ የሚችል ነው። ስለ እሳት ብዙ ነገር አስተምሬያችኋለሁኝ። ያልሰማችሁ ካላችሁ ሄዳችሁ replay አድርጉት፣ website ላይ ያለውን ማለት ነው። ዛሬ ስለ ነፋሱ ከዚህ ካነሳነው ነፋሱን እናነሳለን። ሀልዎቱን ስንፈልግ ንፋሱን መጥራታችን ነው። እሳቱን ስለ መጥራት ተነጋግረናል። ንፋሱን መፈለጋችን ነው። ያንን እንነጋገርና ንፋሱ ይሁን እሳቱ ይሁን ብርሃኑ ይሁን ደመና ይሁን በፈለገው የተገለጸበትን መንገድ እንጥራው። ምን ይጠራዋል? ምን ይጭረዋል? ምን ወደኛ እንዲመጣ ያደርገዋል? ያንን ነካ አደርግላችኋለሁ። ከመጣስ ውጤቱ ምንድን ነው? ትንሽ ትንሽ ከውጤቱ ውስጥ ጥቂቶቹን ጠቀስ አደርጋለሁኝ። ከመጨረሴም በፊት ለማስጠንቀቂያም እንዲሆነን ምን ያግደዋል? በእኔ ህይወት፣ በአንተ ህይወት፣ በአንቺ ህይወት፣ በጉባኤያችን ምን ያግደዋል? ያንንም እናገርና ትምህርታችንን አጠቃልላለሁ። ቅድም እንዳልኳችሁ ያው ሁለቱ ፓስተሮች የጀመሩትን ትምህርት ገባ ብለው ይጨምሩና ካልጨረሱም እንኳን በጣም ከረዘመ እንደገና እኔ ስመጣ እነሱ ያቆማሉ፣ እኔ ሳቆም እነሱ ይቀጥላሉ። በዚህ መልክ እንሄዳለን። ነገር ግን ለመጀመር የአንድ ልጅ ጸሎት ልንገራችሁ። ሕፃን ነው። ሕፃኖች ደስ ይላሉ። ምክንያቱም የልባቸውን ነው የሚናገሩት አይደለም። Church ሄደዋል። Church ሄዶ ከወላጆቹ ጋር በጣም ደስ ብሎታል። መዝሙሩ ይሁን ሁሉ ነገር ያየው የሰማው የተሰማ ሁሉ አስደስቶታል። ያው የክርስቲያን ልጅ ስለሆነ ማታ ማታ ጸሎት ጸልዮ ወደ አልጋው መሄድ ተምሯል። አሁን እሁድ ቀን ቤተ ክርስቲያን ውሎ ከመጣ በኋላ ማታ ወደ መኝታው ከመሄዱ በፊት መኝታው አጠገብ ተንበርክኮ ሲጸልይ እንዲህ ብሎ ጸለየ። ጌታ ኢየሱስ ሆይ፣ እግዚአብሔር ሆይ አለ፣ ዛሬ በቤተ ክርስቲያን ምን የመሰለ ጊዜ ነበረን፣ እንዴት ደስ ይላል አለ። በጣም ደስ የሚል ጊዜ ነበረን። I wish አለ ብትኖርና አንተም ብትኖር ኖሮ አንተም ደስ ይልህ ነበር አለ። ልጆች መቼም ቴዎሎጂ አያውቁም አይደለም እንዴ? ይሄ እግዚአብሔር omnipresence እንደሆነ ቴዎሎጂውን አያውቀውም። ወይም ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ተስፋ እንደሰጠ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት ተሰማን አልተሰማን ኢየሱስ አለ ዛሬ መካከላችን። ያንን አያውቅም። ብዙ የቴዎሎጂ ጉዳይ አይረዳም። ግን ያሰበውን ነው። ጌታ ቢኖር ኖሮ አለ እና yes እውነትነት ግን አለው። እግዚአብሔር ካለ እኮ በእውነት እሱ ብቻ አይደለም ደስ የሚለው፣ በህዝቡ ምላሽ ደግሞ መገኘቱ አስፈላጊ ነው እና ጸሎቱ ግን ልብ የሚነካ ነው። እና ሀልዎቱ፣ የእግዚአብሔር ሀልዎት ሲኖር፣ መገኘቱ በግልጽ ሲሰማን ብዙ ለውጥ ያመጣል። እግዚአብሔር በጉባኤያችን እንዳለ፣ እግዚአብሔር መካከላችን እንዳለ፣ እግዚአብሔር ከእያንዳንዳችን ጋር እንዳለ በሚታይ መልክ ምስክርነት የሚሆን ነገሮች ይፈጠራሉ። ስለዚህ መገኘቱ ትልቅ ለውጥ ያመጣል። ፊቱን መመኘት ሕልውናውን መናፈቅ ነው። ዛሬ በመዝሙር ስንል እንደነበረው ማለት ነው። ሕልውናውን መናፈቅ ነው። ለክርስቲያን ደግሞ በጣም በጣም አስፈላጊ ነው። ለዚህ ነው መዝሙር 105 ቁጥር 4 የእያንዳንዳችን የዚች ቤተ ክርስቲያን ልጆች የሆን ሰዎች ሁሉ ጸሎት እንዲሆን፣ በጉባኤም በአንድ ላይ በህብረት ይሄ ናፍቆታችን እንዲሆን በዚህ ዓመት ይሄንን እናስብ ብለን የተነጋገርነው መዝሙር 104ን። ህልውናውን መመኘት እግዚአብሔር መካከላችን መሆኑን እንዲያሳይ ከሆነም ህልውናውን መመኘት ማለት እሳት መጥራት ነው ብለናል። ዛሬ ህልውናውን መጥራት ማለት ንፋስ መጥራት እንደሆነ እንነጋገራለን። የጴንጤቆስጤ ቀን ቅድም አንብቤላችኋለሁ የሐዋርያት ሥራ ላይ ሄጄ ምዕራፍ 2 ከቁጥር 1 እስከ 4 ባለው ክፍል የመጣው አውሎ ነፋስ እንደምንገምተው physical የሆነ አውሎ ነፋስ አይደለም። Physical phenomenon አይደለም። ይሄ ሀልዎቱ፣ መገኘቱ፣ ህልውናው ነው። Yes፣ እንደ ንፋስ እንደሚነጥቅ አውሎ ነፋስ ነው የመጣው እግዚአብሔር የተገለጸበት ስለሆነ። ግን ይሄ የምናውቀው ንፋስ አለ አይደል? የሚለው አዋር ይሄ ተፈጥሯዊ የሆነው አውሎ ነፋስ ማለት አይደለም። የምናወራው መለኮታዊ ስለሆነ የእግዚአብሔር ህልውና ግን በንፋስ መልክ የመጣ እንደሆነ ነው የምናየው። በንፋስ መልክ መሆኑ ግን ለእኛ ትምህርት አለው። አንደኛ፣ ተፈጥሯዊ ንፋስ ዘርን ለማሰራጨት መሬት ለምለም እንድትሆን እንደሚያደርግ፣ ይሄ ecosystem በሙሉ revitalize እንዲሆን የሚያደርግ እንደሆነ ማለቴ ነው። ከዛ በላይ revitalize ከማድረጉም በላይ ንፋስ መንፈሱ መታፈግን፣ ሽታን፣ ግማትን፣ የታመቀ ነገርን ሁሉ ጠራርጎ እንዲወጣ ማድረግ ይችላል። ስለዚህም አብሮነቱን ስንፈልግ፣ የእግዚአብሔር ሕልውና በሕይወታችን፣ በቤታችን፣ በቤተ ክርስቲያንም ስንመኘው ስንጠራው የዚህ አይነቱን ንፋስ መጥራታችን ነው። ንፋስ ይሄ ኃይል ስላለው ሁሉን ነገር ይለውጣል። አዲስ ተስፋ፣ አዲስ ኃይል፣ እንደውም vitality ሁሉ ሳይቀር ያመጣል። የእግዚአብሔርን ሕልውና ስንጠራ ሕይወታችን ውበት ያገኛል። ውበት የሚሰጠውን ንፋስ እንዲነፍስልን መጠየቃችን ነው። ያድሰናል። የሚያፍገውን፣ የታመቀውን፣ የታሸገውን ሁሉ አስከፊ ሽታ ማለት ነው። አንዳንዴም አልፎ ጎረቤት ሁሉ እንዲሰማው የሚያደርገውን በሕይወታችን እና ጴንጤ ነን የእግዚአብሔር ሰው ነን ብለን እንኳን እንደምንለው ካለመኖራችን የተነሳ ሰዎችን ያስቸግረውን የሕይወታችን ክፍል ሳይቀር ጠራርጎ መውሰድ ይችላል። ሰዎች በተዘጋ ቤት ሲቀመጡ ምን ብለው እንደሚጮሁ ታውቃላችሁ? በተለይም እምቅ እምቅ ሲል፣ ሽታው ሲበዛ፣ stagnation ሲፈጠር የሚባለው ምንድን ነው? መስኮት ክፈቱ ነው አይደለም እንዴ? ለምን? ንፋሱ እንዲገባ። ንፋስ ከመጣ ሽታውን ሁሉ ጠራርጎ ይወስዳል። አዎ። ስለዚህ አስፈላጊ ነው። የእግዚአብሔር ንፋስ ሲንፈስ፣ ክብሩ ሲመጣ፣ የክብሩ ንፋስ ሲነፍስ፣ የልብ መስኮቶቻችን ሲከፈቱለት ጠራርጎ የማያስወጣው ነገር ከኛ ህይወት፣ ጠራርጎ የማያስወጣው ነገር ከህብረታችንም የለም። መቀየር ይችላል። ስለዚህ ሀልዎቱን መመኘት ማለት የዚህ አይነቱን ኃይል መጥራት ማለት ነው። ሁለት፣ ነፋስ መቼ እንደሚመጣ አይታወቅም፣ ወዴት እንደሚሄድም አይታወቅም። ጌታ ኢየሱስ ራሱ ይሄንን ተናግሯል። ሉዓላዊ ነው፣ unpredictable sovereign ነው። ንፋስ እንደፈለገው ነው። ለኒቆዲሞስ ምን አለው ጌታ?
ዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ ነው። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስም የተወለደ እንዲሁ ነው። ተግባሩ፣ ውጤቱ፣ ስራው ነው የሚታየው እና እንዲህ ወይም እንዲያ ብለን ልንገልጸው አንችልም። ከዚህ ጥቅስ እንደምናየው ንፋስ ምስጢራዊ የሆነ ኃይል ነው። ልንቆጣጠረው አንችልም፣ ልናዘውም አንችልም። ሳያስታውቅ አቅጣጫውን መለወጥ ይችላል። ወደ ፈለገው ይነፍሳል። የምናውቀው በስራው ብቻ ነው። ማየትም ሊሰማንም የሚችለው ስራውን ሲሰራ ብቻ ነው። የእግዚአብሔር ሕልውናም በመንፈስ ቅዱስ አማካይነት ሲመጣ ሉዓላዊ ነው። ስለ manifested presence ስንነጋገር ባለፈው ጊዜ ነግሬያችኋለሁ። Manifested presence እንዲመጣ በምድር ላይ ማድረግ የሚችለው agent Holy Spirit ነው ብያችኋለሁ። መንፈስ ቅዱስ ነው። ስለዚህ የእግዚአብሔርን ሕልውና የሚያመጣልን ንፋስ ሲመጣ የእኛ ፈንታ ሉዓላዊ ለሆነው ስራውን እንዲሰራ ራስን አሳልፎ መስጠት ብቻ ነው። ንፈስ ጌታ ሆይ፣ በሕይወቴም በአካባቢም በቤቴም በሁሉ ስፍራ። መቼ እንደሚመጣ አናውቅም። ሲመጣ እግዚአብሔርን ግን እናከብራለን። ትክክለኛ ለውጥ፣ ትክክለኛ እርምጃ፣ ትክክለኛ ክርስትና እንዲኖረን ውበት ያለው ማለት ነው። ውበት ያለው። ዛሬ በጣም አስቸጋሪ ዘመን ነው። እዛው ሳልገባም አክ እንትፍ የሚያሰኝ አይነት ክርስትና ነው የሚታየው። ጴንጤው ምን እንደነካው አይታወቅም። በእነኚህ ባለፉት 50 ዓመታት ውስጥ መልኩ እየተቀየረ ነኝ ብቻ የሆነ በልሳን ከመናገር በስተቀር ከሌሎቹ አያምኑም። እነኚህ ፈሪሳውያን እነኚህ ምናምን ከምንላቸው እንኳን የተለየ ሕይወት የለም። በጣም አስቸጋሪ ሆኗል። አስቸጋሪ ሆኗል ማለት ነው። ንፋሱ ሲመጣ ግን ይሄን ሁሉ ይወለውላል አውቃለሁኝ። ባጭሩ ሰው የጫረው ንፋስ እየመጣ ነው ያስቸገረን እንጂ እውነተኛው ንፋስ ከመጣ ትክክለኛ ክርስትና፣ ትክክለኛ መልክ፣ ትክክለኛ ውበት ይፈጠራል። ሶስተኛ ነው፣ ሁለተኛ ነው፣ ሶስተኛ ነው። ኃይል አለው ነፋስ፣ የፈለገውን ያደርጋል። ኤልያስ እግዚአብሔር ፊት ያጉረመርም ነበር አለ ቃሉ። አንደኛ ነገሥት 19:11 ላይ ታገኙታላችሁ። ሲያጉረመርም እግዚአብሔር እስቲ ወጥተህ ቁም አለው። ከነበረበት ከዋሻ ውጣ። ሲወጣ ምንድን ነው? እግዚአብሔር በፊቱ ሲያልፍ ነጎድጓድ ሆነ፣ አለቶች ሁሉ ሳይቀር ተሰነጠቁ፣ ተሰባበሩ ይላል አንደኛ ነገሥት 19:11 ላይ። ንፋስ ኃይል አለው። አለቱን መሰንጠቅ ይችላል። ቶርኔዶ ተመልከቱ፣ ትልቅ ኃይል አለው። አንድ ከተማ ሄጄ ነበረ ከቶርኔዶ በኋላ፣ ኦክላሆማ ውስጥ ነው። አንድ ጊዜ ስናልፍ ጥቂት ሰዎች ሆነን ከሆነ ቦታ እንመጣ ነበር። ከአንድ ጓደኛችን ከኢትዮጵያ መጥቶ ከ East Coast ጀምረን ዞርንና በኦክላሆማ በኩል አድርገን መጣን። ስንመጣ ያየናት ቦታ አንድ የቶርኔዶ አደጋ ነበረ። ከተማዋን እንዳልነበረች አድርጎ ለውጧታል። የለችም ማለት ይቻላል። እኛ እዚህ East Coast በተለይም በዚህ በ Midwest ያውም ደቡብ ጫፍ ላይ የምንገኝ ሰዎች ስለ ንፋስ ተናገሩ ብንባል ስንት volume መጻፍ እንችላለን? አይተናል አይደለም እንዴ? ስንት ነው ያየነው ቶርኔዶ ሊያደርግ የሚችለውን። ንፋስ ኃይል አለው። ሲመጣ የማያደርገው ነገር የለም። ንፋስ ባለፈበት እንደነበረ ያለ ነገር የለም፣ ይለዋወጣል። በቅርቡ እንኳን የመጣው ንፋስ ከዛፎቻችን ስንቱን ነው ቀንድሸው የሄደው? ብዙዎቹን ነው። 11 ዛፎች ሰባብሯል። ይችላል። የእግዚአብሔር ሕልውና ሲመጣም የመንፈስ ቅዱስ ኃይል ነውና ያ ሲንቀሳቀስ የራስ ጽድቅ፣ ትዕቢት፣ አመፅ፣ አለመታዘዝ ብዙዎች እኮ አለን። አዎ ጌታን እንወዳለን፣ ወደ ቤተ ክርስቲያን እንመጣለን። ግን እንዲህ ያሉ ነገሮችም አሉን። የራስ ጽድቅ፣ ትዕቢት፣ አመፅ፣ አለመታዘዝ ይህን ሁሉ ይገለባብጣል። ነፋሱ ይምጣ። ዛፎችን እንደሚያስጎነብስ እምቢተኛውን እንዲያጎነብስ ያደርጋል። እብሪትን ሁሉ ይሰባብራል። እግዚአብሔር ይመስገን ስለዚህ ንፋስ። ዛፎች ማጎንበስ ብቻ አይደለም፣ ሲያሸበሽቡ። ልጅ ሆኜ በጣም enjoy የማደርገው ነገር ቢኖር ዛፎችን ማየት ነው። ቤታችን በረንዳ ላይ ቁጭ እልና ዛፎች ያሉ፣ ድሮ ብዙም ከተማ አልነበረም፣ ኳስ ሜዳ ብዙ ጫካም ነበረው። ዛፎቹ ደስ ሲል ንፋስ ሲነቀንቃቸው፣ አቤት ሽብሸባ፣ አቤት ሲያሳዩ ደስ ሲል አይደለም እንዴ? እና ያስጎነብሳልም፣ እምቢተኛውን መስበርም ይችላል። ልብ አድርጎ ግን በእውነት ንፋሱ ብዙ ነገር ማስደረግ ይችላል። እንደውም እንደ ዛሬ ሞተር ከመፈጠሩ በፊት ድሮ ከአንድ አህጉር ወደ ሌላ አህጉር የሚኬደው፣ ለምሳሌ አሜሪካ ከኒውዮርክ ተነስታችሁ ወደ ለንደን ለመሄድ ብትፈልጉ እንዳሁኑ ጊዜ ያሉ መርከቦች የሉም። በነፋስ የሚገፉ ነበሩ አይደለም እንዴ? ነፋሱ ኃይል ስላለው ከዚህ ወስዶ እዛ ያደርሳል አይደለም እንዴ? እና ያሻግራል፣ ኃይል አለው። በዛ ነበር የሚሰራው። ነፋስ ብዙ ነገሮች መስራት ይችላል። ንፋስ መንፈስ ብቻ ሳይሆን በመንገዱ ላይ የሚገጥመውን የነካውን ነገር ሁሉ ይለውጣል። ሀልወቱም ደግሞ ሊያስደስት፣ ሊያጽናና፣ እንድንስቅ ለማድረግ ብቻ አይደለም የሚመጣው፣ ያጸዳል፣ ይለውጣል፣ ይቀይራል፣ ያስተካክላል። ስለዚህ ይንፈስ። ለምን አይነፍስም? ለምን አንጠራውም? ለምን አንፈልገውም ማለት ነው። አራተኛ፣ ንፋስ የዝናብን በረከት ያመጣል። ደመናና ነፋስ ሲያንቀሳቅሰው ነው ከቦታ ወደ ቦታ የሚሄድ፣ ለሁሉም ቦታ ዝናብ እንዲደርስ የሚያደርገው። አለበለዚያ አንድ ቦታ ብቻ ዝናብ ሆኖ ሌላው ቦታ ይደርቅ ነበር እና ይህን አገልግሎትም ይሰጣል። እና ነፋሱ ባይኖር ዝናብም በአንድ አካባቢ ላይገኝ ይችላል። የእግዚአብሔር ክብር ሲመጣ ቅዱስ ዝናብን ያዘንባል፣ ይዘንባል፣ ይዝነብ። እንዲዘንብላችሁ አትፈልጉም? ይዘንባል። ባይዘንብ እኮ ድርቀት ብቻ ነው፣ ፍሬ የለም። እና ነፋሱ ሲነፍስ ቆንጆ ነው። እግዚአብሔር ያዝንብልን፣ ለእያንዳንዳችንም ይዝነብልን፣ በህብረታችንም ይዝነብ፣ ይዝነብ። እና መነቃቃትም ያመጣል። መነቃቃት revival ማለት ነው። መነቃቃት ያመጣል ንፋስ። አንድ ጥቅስ ልጥቀስላችሁ። ሕዝቅኤል 37 ላይ ያለ ነው። ብዙ ጊዜ spiritualize በማድረግ ይህንን ክፍል ሰባኪዎች ይሰብኩታል። Yes, spiritualize አድርጎ መናገር ይቻላል። ግን ሕዝቅኤል 37 ስለደረቁ አጥንቶች የሚናገረው ቃል basic ትርጉሙ ትንቢት ነው። ትንቢት ስለሆነ ሕዝቅኤል ባቢሎን ሆኖ ስለነበረ አገልግሎቱ እስራኤላውያን በቃ ሞተዋል፣ አልቀዋል፣ እንደነበሩ ተሰብስበው እንደገና ይኖራሉ የማይባል ሕዝብ ነበር እና ትንቢቱ ስለዛ ነው። ግን ቢሆንም ልንገራችሁ ታሪኩን እንዴት ነው ብትሉ፣ እግዚአብሔር ሕዝቅኤልን ወሰደውና አሳየው። የደረቁ አጥንቶች ነው የሚያየው። ምን ታያለህ? የደረቁ አጥንቶች ተበታትነው ያሉ እና የሰው ልጅ ሆይ፣ እነኛ አጥንቶች እንደገና ተገጣጥመው ተመልሰው ሰው መሆን ይችላሉና አለው። ጌታ ሆይ አንተ ታውቃለህ አለ ሕዝቅኤል። ከእግዚአብሔር ጋር ለእግዚአብሔር እኮ እንዲህና እንዲህ አይባልም፣ አንተ ታውቃለህ ነው የሚባለው። ሲለው ጊዜ እንግዲያው ለእነኛ አጥንቶች ትንቢት ተናገር አለው። ለነፋስ ትንቢት ተናገር። ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ና። እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በላለኝ አለ። እግዚአብሔር ያለውን ሲያደርግ እነኛ አጥንቶች ተራርቀው ያሉ ተቀራረቡ፣ ተገጣጠሙ፣ ስጋም ለበሱ፣ ጅማትም ሰሩ፣ ሁሉ ነገርና ተገጣጠሙ። በሕይወቱም ደግሞ ትልቅ ሰራዊት ሆነው ቆሙ ይላል። እንዳልኳችሁ ስለ እስራኤል ያለ ትንቢት ነው፣ ግን ቃሉ አስገራሚ ነው። ንፋስ ነው ያን ያደረገው። ንፋስ ሆይ ከአራቱም አቅጣጫና ንፈስ፣ የደረቁ አጥንቶች እንደገና እንዲነሱ። ንፋስ ንቃት ያመጣል። Revival ማለት revival ብዙ ጊዜ ኢትዮጵያ ውስጥ ብዙ ሰባኪዎች ይሰማለሁኝ፣ ለዓለማውያን ጌታን ለማያውቁ ሰዎች ይመስላቸዋል።
ጌታን ለማያውቁ ሰዎች የሚያስፈልገው evangelism ነው፣ ወንጌል ነው። Revival የሚያስፈልገው ለክርስቲያን ነው። Re እንደገና ማለት ነው። Revival revivere ከሚል የላቲን ቃል የመጣ ነው። ትርጉሙን ከዚህ በፊት አስተምሬያችኋለሁ ከኔ ጋር ብዙ ለቆያችሁት። እና እንደገና ነፍስ መዝራት፣ እንደገና ሕያው መሆን ማለት ነው። ሕይወትን የሚያውቅ፣ ሕይወት የነበረው፣ ልክ እንደዛች ሰባቱ አብያተ ክርስቲያናት መካከል እንዳለች፣ ስም አለህ ሞተህማል እንደተባለችው church፣ ስም ብቻ የሆነ ክርስትና ዝም ብሎ ስርዓት ብቻ ስም ብቻ ነው መባል ብቻ ለሆነበት ማለት ነው revival የሚያስፈልገው፣ እንደገና ሕያው እንዲሆን ማለት ነው። ያ ነው revival። እና revival የሚመጣው ንፋሱ ሲመጣ ነው። ሀልወቱ ሲመጣ ነው። መገኘቱ ሲመጣ ነው። መንፈስ ቅዱስ ሲነፍስ ነው። እንዲህ ያሉ ነገሮች በእኛ በደረቁ አጥንቶች መካከል ለምንገኝ ሁሉ የሚሆነው ማለት ነው። ስለዚህ ጥሩ ነገር ነው፣ አይደለም እንዴ? Revive መሆን ትፈልጋላችሁ? ስንቶቻችሁ revive እንደ ድሮው፣ እንደ ድሮው፣ እንደ መጀመሪያው፣ እንደ ቀደመው ፍቅርህ፣ ጌታን ስታገኝ እንደነበረው ቤተ ክርስቲያን አትቀር። ሁል ጊዜ ጌታን ስትወድ እንደው ምን ላድርግ፣ ልበጠስለት፣ ልቀንጠስለት የምንል ሰዎች፣ ዛሬ እኮ graduate አድርገን wow graduate አድርጎ፣ ክርስትና graduation የለው። ሁል ጊዜ ያው ነው። ሁል ጊዜ ያው ነን። ሁል ጊዜ በጌታ ፊት ልጆች ነን። እና ስለዚህ revival ያስፈልገናል ማለት ነው። አምስተኛም ነፋስ የፈለገውን ማድረግ ይችላል። ቅድም ለኒቆዲሞስ የተነገረውን ቃል ነግሬያችኋለሁኝ። ብንሰማውም ነፋስ በዓይነ ሥጋ አናየውም። መንፈስ ቅዱስም እንዲሁ ነው። ንፋስን የምናውቀው በድምፁ በስራው ብቻ ነው። ይሄ ሁኔታ የሚያሳየው sovereign God እንደሆነ ነው። ለቶርኔዶ ፕሮግራም እንደማናወጣ፣ ቶርኔዶ እና ዛሬ እዚህ ሚዙሪ ሲቲ፣ ነገ ሂውስተን፣ ከዛ ፔርላንድ እንደማንለው ማለት ነው። ለነፋስ ፕሮግራም ማውጣት እንደማንችል ሁሉ ለእግዚአብሔር ሕልውና ለመንፈስ ቅዱስም ሀልዎትን ለሚያመጣልን ፕሮግራም ልናደርገው አንችልም። እሱ የወደደው እንዲያደርግ መስኮታችንን መክፈት፣ የልባችንን መስኮት፣ የቤታችንን መስኮት፣ የትዳራችንን መስኮት፣ የቤተ ክርስቲያናችንን መስኮት መክፈት ብቻ ነው። ስለዚህ ጥቅሱ እንደሚለው ጸሎታችን እግዚአብሔር ይህን እንዲያደርግ መለመናችን ነው። ስድስተኛ፣ ንፋስ አንድ አይነት የተጠና አሰራር ወይም pattern የለውም። Irregular ነው ነፋስ። እና አንዳንዴ ቀስ ብሎ ልስልስ ሆኖ ይነፍሳል። አንዳንዴ ያደረግነውን ባርኔጣ ይዞት ይሄዳል። አይደለም እንዴ? አዎ፣ ባርኔጣውን ይዞ ይሄዳል። የማያደርገው ነገር የለም። ልብስ ይገፋል፣ በኃይል ይመታል። እህቶች ታውቃላችሁ አይደለም? ችግሩ ለምን ነፋስ የፈለገውን ያደርጋል። Irregular ነው ማለት ነው። እና ስራው ሁል ጊዜ radical ነው፣ revolutionary ነው። አንዳንዴ ሁሉን ይነቃቅላል፣ አንዳንዴ ደግሞ የተወሰነች ቦታ ብቻ፣ ያውም ቀስ ብሎ። ስለዚህ የተነሳ irregular ስለሆነ እንደፈለገው ስለሚያደርግ የማንንም ፎርሙላ አይፈልግም። ለዚህ ነው ብዙ ሰዎች እግዚአብሔር ስራ ላይ የሚሳሳቱት፣ ፎርሙላ ያደርጋሉ። ፎርሙላ ያው ጌታ እንኳን በምድር ላይ በተመላለሰበት ጊዜ ፈውስንም ብትመለከቱ ታምራትንም ብትመለከቱ በአንድ መንገድ ያደረገው ነገር የለም። አይደለም እንዴ? አንዳንዱን ከሞት እንኳን ያስነሳቸውን ተመልከቱ። አስነስቶ ለአንዷ ምግብ ስጡ ይላል፣ ለአንዱ እንዲናገር ያደርጋል። ሲፈልግ አንዱን አፈር ላይ እንትፍ ብሎ ዓይኑን በጭቃ ቀብቷል። ፎርሙላ የለም። ስለዚህ አሁን ለምሳሌ ጭቃ ቀብቶ ክርስቶስ ስላደረገ ሰዎች ቱፍ እያሉ እኔ wait ይህንን ሰው አጠገቤም እንዲደርስ አልፈልግም። በጣም የእሱን ምራቅ ደግሞ የሚለጥፍብኝ። አንዳንዱ ግን ስጠኝ እኔ ምናምን ሁሉ ይህንን አልከው ይሄን ለማግኘት ይሄ ሁሉ ልፋት እንዴ! ፈዋሹ እያለ፣ ጌታ እያለ ፎርሙላ አይፈልግም። እግዚአብሔር ከመጣ መጣ ነው። ምንም ፎርሙላ ማድረግ አያስፈልገው። ንፋስ በጊዜ በዘመንም አይወሰንም፣ ሁሌ አለ። ባይኖር ኖሮ እጽዋት አይኖርም። እንደውም ብዙ አዋቂዎች እንደሚሉት ይሄ ንፋስ ከዚህ በፊት ስንት አያቶቻችን ሁሉ የተነፈሱትን ነው የምንተነፍሰው። አየሩን አለ፣ ዘመናት አይለውጡትም። እና ንፋስ አለ፣ መንፈስ ቅዱስም አለ፣ ሁልጊዜ አለ። በቂ ነው ለሁላችን። ለሚፈልገው ሁሉ ይገኛል። ለሚፈልገው ሁሉ ይገኛል። ካልተገኘ የመጠራጠር ጉዳይ ይሆናል፣ የልብ ችግር ይሆናል፣ ያላስተካከልነው ጉዳይ ይሆናል፣ ያልተናዘዝነው ኃጢአት ሊሆን ይችላል። ብዙ ነገሮች። አሁን መንፈስ ቅዱስ ላይ ሳይሆን ችግሩ ወደ ራስ መመልከት ጥሩ ነው። ወደ ራስ። ንፋስ አይገባንም። ስምንተኛ፣ ልንለማመደው ግን እንችላለን። ቅድም ከየት እንደሚመጣ አይታወቅም ብያችኋለሁ። መለማመድ ይቻላል። ስራው ከአእምሮ በላይ ነው። የምንጸልየው እንግዲህ በንፋስ የሚገለጸው ሀልዎቱ በሕይወታችን በህብረታችንም እንዲነፍስ ነው። አቧራችንን ያንሳ፣ እንደ ዛፎቹም ዝቅ ያርገን። አንዳንዶቻችን ማጎንበስ ለእግዚአብሔር የቸገረን ዝቅ ያርገን፣ እንደ ዛፎቹም ደግሞ ያወዛውዘን፣ የፈለገውን ያድርግ ማለት ነው። ጸሎታችን ይሄ ነው። የእግዚአብሔርን ፊት መፈለግ፣ ሀልዎቱን መፈለግ በእያንዳንዳችን ሕይወት በህብረታችንም ለውጥ ያመጣል። ለውጦቹ ብዙዎች ናቸው። ጥቂት ልወርውርላችሁ። አንደኛ፣ የእግዚአብሔር ሕልውና ለውጥ ያመጣል። ዳዊት ምን አለ? ወደ እርሱ ቅረቡ፣ ፊቱን ፈልጉ ማለቱ ነው። ያበራላችኋል። ካበራልን ፊታችንም አያፍርም፣ ፊታችንም አያፍርም፣ ፊታችሁም አያፍርም ይላል። የእግዚአብሔርን ፊት ስንፈልግ፣ በሕልውናው ፊት ስንገኝ በክብሩ እንሞላለን። ዳዊት በዚህ ጥቅስ እንደሚገልጸው አሳፋሪ ሕይወት አይኖረንም። ግርማ ሞገሱ እግዚአብሔር ከኛ ጋር መኖሩ ለሁሉ እንዲታወቅ እንዲታይ ይሆናል። ሙሴ በሕልውናው ፊት ቆይቶ ሲወጣ የሆነው እንዲሁ ነው። ዘጸአት 34 ላይ ከዚህ በፊት ያየነው ጥቅስ ነው። ፊቱ ሳይቀር ሁሉ ተቀይሮ ነበር፣ ያበራ ነበረ። ክርስቲያን እንደዛ መሆን አለበት። እንዲህ የጨመደደው ሁል ጊዜ ኡፍ ብሎ የሚኖር ኡምፍ ምንድን ነው ኡምፍ? እና ጳውሎስ ክርስቶስን ካገኘ በኋላ በደማስቆ መንገድ ሳኦል ነበር፣ ስሙም ተቀይሯል። የድሮውን መሆን አልቻለም። ስለዚህ የእግዚአብሔር ሀልዎት ወደ እኛ ከመጣ የድሮውን አይነት ሕይወት ሊኖረን አይችልም። Complete ለውጥ ማምጣት ይችላል። ሁለተኛም ኃይል ያመጣል። ዛሬ በብዙ ነገር ድካም ይሰማናል። የእግዚአብሔር ሀልዎት ሲገለጽ ኃይል ይዞ ይመጣል። በብሉይ ኪዳን የእግዚአብሔር ከእነርሱ ጋር መገኘት ኃይል እየተገለጸ ነው። ባህሩን የሚከፍል፣ እሳት ከሰማይ የሚያወርድ፣ መናውን የሚያዘንብ ኃይል አለ ማለት ነው። መገኘቱ ባለበት ፈውስ አለ። ከዚህ በፊት ማንም እንኳን እንዲጸልይላችሁ መጠበቅ የለባችሁም ብያችኋለሁ። እርግጥ ነው መጽሐፍ ቅዱስ ያስተምራል። እግዚአብሔር ለሰዎች ልዩ ልዩ የጸጋ ስጦታ ሰጥቷል። መፈወስ የተሰጣቸው ሰዎች ይኖራሉ። ያንን መሰረዝ አይደለም። ሆኖም ግን እግዚአብሔር ሕልውናውን በመካከላችን ቢያደርግ ዛሬ እንደሆነው አንዳንድ ሰዎች አምላክ እንደሆኑ አይነት አይተን እነሱ ካልጸለዩ ብቻ፣ ብዙ እኮ የሚያሳዝን ነገር አለ እኛ መካከል። አንዳንድ ሰዎች በሽታ ይዟቸው ታመው ማንም ቢጸልይላቸው ክርስቲያን ሊድኑ ሲችሉ ከነ በሽታቸው ይኖራሉ። መጨረሻም ላይ ደግሞ በቃ መፈወስ የሚችሉ እነገሌ ብቻ ናቸው ብለው ስላሉ ይሞታሉ። እና ያየሁትን ማውቀውን ነው የምነግራችሁ። No፣ እግዚአብሔርንም እንኳን ማነው እግዚአብሔር ከመጣ ሰዎችን እንኳን ማየት አንችልም። አሁን በጉባኤያችን መገኘቱ ቢኖር ማንም ሳይነካው የበሽታ አይነት ሁሉ መጥፋት ይችላል። እናምናለሁኝ። ማንም እጅ ሳይጭንልህ በመንፈስ ቅዱስ መሞላት ትችላላችሁ። እና እኔ ማንም እጅ አልጫነብኝም እና የእግዚአብሔር መገኘት ነበረ። ከእግዚአብሔር መገኘት የተነሳ ነው በመንፈስ ቅዱስ ማንም ሳይጸልይልኝ የተሞላሁት እና የጸለይ ነው በልሳን የጸለይኩት። ስለዚህ እግዚአብሔር ያንንም ማድረግ ይችላል። ሰው አይጸልይልን ማለት አይደለም፣ የተፈቀደ ነው። መጽሐፍ ቅዱስ ውስጥ ያለ ነው። አንዱ ለሌላው እጅ ጭኖ ለበሽታም ለሌላም ነገር ሁሉ መጸለይ ይችላል። ግን መለኮቱ ክብሩ መካከላችን ቢኖር፣ ድሮ ወጣቶች ሆነን ዛሬም እግዚአብሔር ያን ማድረግ ይችላል። ጉድለቱ ከኛ እንጂ ከሱ አይደለም። እና ግቢው ቤተ ክርስቲያን ግቢው ውስጥ የሚገባ እንኳን አጋንንት የለም ነበር። እና እንዲህ ያለ ዘመን ስንቶቻችሁ ታስታውሳላችሁ? ያ ጥቂቶች የቆዩት አይገባም ነበር። ዛሬ እግዚአብሔርን ቃል አድምጦ ይወጣል። እና ሀልወቱ ይኑር፣ እግዚአብሔር መካከላችን ይኑር። አንዳንዱ ተጎርጉሮ ነው። አንድ ጊዜ ከአንድ አብሮኝ የሚያገለግል ሰው ነበረ። እግዚአብሔር ይጠቀምበታል። አብረን ብዙ ሰርተናል። ወደዋለሁኝ። አሁን ወደ ጌታ ሄዷል። ግን የግድ አልወጣ ሲለው በቃ እንደው በጥፊም እንኳን ይሞክረዋል እንዲጮህ። እና አንድ ጊዜ እንደውም አንዳንዶችን አይናቸውን ይዝና እንዲህ ይስብ ነበር እየታገለ። ዛሬ አንዳንዶች ለመጣል እንደሚገፉት ማለት ነው። እና ካልወደክልህ እስከ መጨረሻው እስከዛ ግድግዳ ይገፋል። እና አይኑን እንደዚህ አድርጎ ሲያደርግ በቃ እኔ ሰዎቹ አሳዘኑኝ፣ አይናቸው ሊወጣ ጠራሁትና ይኸውልህ አልኩት፣ ወንድሜ አልኩት፣ አብረን ነው የምናገለግለው፣ እንጸልይ። እግዚአብሔር ደግሞ ድንቅ ነገር እያደረገ ነበር። እሱንም ጌታ በኃይል ይጠቀምበታል። ምንም ሳናረግ ራሱ ቤተ ክርስቲያናችን ውስጥ የነበረው ጠንቋይ ሁሉ ሳይቀር እየተለወጠ እቃውን ሁሉ የጥንቆላውን እቃ ሁሉ አምጥቶ ሰውየው ደግሞ መለጠፍ ይወዳል። ይኸው እግዚአብሔር የፈወሳቸው ብሎ ጨሌው አልቀረ ምን ግድግዳችን ሁሉ ምናምንቴ ነበር። ግን አይኑ ይገፋል። እግዚአብሔር ይጠቀምበታል አውቃለሁኝ። አይኑ ይገፋል። ተው እኔን አልኩት፣ ታውቃለህ ወንድምህ ነኝ አልኩት። አዎ ታረም። እኔን አሁን እነኚህን ሰዎች ስታደርግ እንደማይህ ሁለት ጣትን አድርገህ አይኔን ብታድርገኝ ስንት ነህ ብትለኝ እንድትለቀኝ 15 ነው የምለው። እውነቴን እኮ ነው የምነግራችሁ። ይሄ ሁሉ አያስፈልግም። ይሄ ሁሉ አያስፈልግም። እግዚአብሔር ካለ ፈውሱም አለ፣ ታምራቱና ድንቁም አለ። ቁጭ ባለበት ሰው ሁሉን ነገር ማድረግ ይችላል። ይህን ስንል የመንፈስ ቅዱስ ስጦታዎችና ስራውን ሳንክድ ማለት ነው። Okay፣ ይህንን ማድረግ ይችላል ማለት ነው። ኃይል ይመጣል። የህልውናው መገለጽ ሰላምና እረፍትም ይሰጣል። እግዚአብሔር ለሙሴ ያለው ይህንን ነው። ምን አለው? እኔ ከአንተ ጋር እሄዳለሁ። ዘጸአት 33:14 አሳርፍህም አለው። እረፍት ይሰጣል መገኘቱ እረፍ እንድንል በሱ መቅበዝበዝ፣ ይሄ አስሩን ነገር መሞከር፣ መታለል፣ ብራቸው ሁሉም ያልቅስን ሰዎች አሉ እና ፈውስ ይመጣል፣ ሰላም ይመጣል፣ መጽናናት ይመጣል። ፍርሃት አይኖረንም። ነፍሳችን አትቅበዘበዝም፣ እረፍት ታገኛለች። ሌላው ህልውናው ሲመጣ ስለ ቅድስና እንድናስብ ያደርጋል። ቅድስና ለእግዚአብሔር ብሉይ ኪዳን እንደውም ካህኑ እንዲህ ያለ ጽሑፍ አለበት። ቅድስና ለእግዚአብሔር መቀደስ አለብን። እግዚአብሔር እኮ እኔ ቅዱስ ነኝና ምን ሆኑ ብሏል። እናንተም ቅዱሳን ሁኑ። ይኸው የእግዚአብሔር ህልውና ሲገለጽ ስለ እግዚአብሔር ቅዱስነት awareness ኡ sensitive ነቱ ይፈጠራል። ስለዚህ በሕይወታችን ያለው አክብሮት ወይንም መልስ አክብሮት ነው። Reverence, reverence awe እንግሊዝኛውን ቃል የምታውቁ fear። ይሄ ደግሞ እግዚአብሔር ያጠፋኛል ይደፈጥጠኛል የሚል አይደለም። የአክብሮት ፍርሃት ከዚህ በፊት አስተምሬያለሁኝ። ይራት አዶናይ ለእግዚአብሔር ካለን አክብሮት የተነሳ የሚደረግ ፍርሃት፣ ዛሬ እግዚአብሔር እኮ አይፈራም። ጴንጤው እግዚአብሔርን የቆሎ ጓደኛ ነው ያደረገው። እግዚአብሔር መከበር አለበት። ቅድስናው sensitivity ይኖረናል እና እንደው ዝም ብለን እንደ ኢሳይያስ የምንለው ምንድን ነው? ወዮ ነው። ወዮላቸው አይደለም። ወዮላቸው የሚለውን እኮ ነው። እግዚአብሔርን ሲያይ ኢሳይያስ ምዕራፍ 6 ላይ ምን አየ? እኔ ከንፈሬ የረከሰ ሰው፣ ከንፈራቸው በረከሱ ሰዎች መካከል የምኖር፣ ንጉሱን እግዚአብሔርን አይቻለሁና ወዮልኝ፣ ወዮልኝ። ወደ ራስ ነው የምናየው። በቂ ነኝ ወይ? እግዚአብሔር ፊት እኔ ተገቢ ሕይወት አለኝ ወይ? ወዮልኝ። ወደ ንስሐ ነው እንድንመጣ የሚያደርገው። ይሄ እኮ ነው የሚያስፈልገው። ዛሬ አንድ ጊዜ ልጆች ሆነን ድሮ ቀጠና 2 ጋር ያለው የሙሉ ወንጌል church፣ የእኛ church፣ ይሄ የምታዩት ህንፃ ከመኖሩም በፊት፣ ያቺ የፈረሰችም አሁን ፈርሳለች፣ ሸክላ ቤትም ከመኖሯ በፊት ድሮ ድሮ አንድ ትንሽ ቤት ነበረ። ፈረንጆች የሰጡን ነው፣ መሰብሰብ እንችልበት ነበር። እዛ ቤት ስብሰባ ነበር። ባባ ሲዮን ሜዳ አድርገን አንድ ሶስት ሰዎች፣ እኛ ደግሞ ከኳስ ሜዳ church እንሄዳለን። ሶስት ወይም አራት ነበር። መካከላችን ደግሞ አንድ ሸሚዝ የሚቀድ የምንለው ልጅ ነበረ አብሮን የሚሄድ። ጌታ አድኖታል፣ ክርስቲያን ነው፣ ግን ይለፈልፋል። ውሽ እና ይለፈልፋል። በቃ ያን ያነሳል፣ ይሄን ያስነሳል። ማኖ ሲያስነካን የማያነሳው ሰው የለም። እንዲሁ እንደረከስን church ደረስን። ልጆች ነን። ሰባኪው ዶክተር ቤተ ነበር ያኔ። ቤተ ኢያሪኮ ግንብ እንዴት እንደወደቀ ነበር የሚያስተምረው። ነግሬዋለሁኝ፣ አብረን ስለነበር ናይሮቢ ነግሬው ስቆ ስቆ እንዲህ ሆነናል አልኩት ስለ ስብከቱ። ምስጋና፣ አምልኮ፣ worship፣ praise ቅጥሮችን ሁሉ እንደሚንድ እንደሚያፈርስ ነበር የሚያስተምረው። ደስ አለን በቃ እግዚአብሔርን በቃ ማመስገን በቃ ደስ አለን፣ ዘመርን። አልጨረሰም ስብከቱን። ታዲያ እግዚአብሔርን የሚያመሰግነው ምን አይነት ምላስ ነው አለ። የእኛ ምላስ ታውቃላችሁ። እና አወጣና ከእግዚአብሔር ቃል ሄደና ምንጭስ ሁለት አይነት ነገር ያወጣል። ከአንድ ምንጭ መራራና ጣፋጭ ይወጣል እንዴ? ወይ መራራው መራራ ነው፣ ጣፋጩ ጣፋጭ ነው። ምን አይነት ምላስ ነው ሲል እኛ የመጣንበትን እናውቅ የለም። ውይ ያ ወደ ላይ የወጣን ሰዎች ወሳል ይኸውላችሁ። በኋላም ሌላ ነጥብ አለኝ። በልብና ልባችሁን ብትይዙ በምላስ መካከል ቀጥተኛ ግንኙነት ነው ያለው። Straight ነው። እኔ አይደለሁም፣ ጌታ ነው ያለው። አይደለም እንዴ? ይህን ያለው እኮ ይህንን ነው። ጌታ ነው ራሱ ይህንን ቀጥተኛ እንደሆነ የተናገረው። እና ግን ሀልወቱ ሲመጣ ኑዛዜ ብቻ ነው። እንዴት ያለው ሰው ነኝ? ጉድለታችንን ነው ለእግዚአብሔር የምንናገረው። ቅድስናው ነው የሚሰማን። ራሳችንን ማስተካከል ነው። ከእግዚአብሔር ጋር ያለን መቀራረብ አምስተኛ ነጥብ ነው። Intimacy ይጨምራል። ለእግዚአብሔር ከአሁኑ ይልቅ እንቀርባለን። ሀልወት ሲመጣ፣ እግዚአብሔር መገኘት ሲሰማን ከአሁኑ ይልቅ መቀራረባችንን ያሳድገዋል። Intimacy ስለሆነም እምነታችን ያድጋል፣ የጸሎታችን አቅም ይጨምራል። ሁልጊዜ ፊቱ የሚናፍቀን ይሆናል። ስድስተኛም የእግዚአብሔር ሕልውና ሲገለጽልን ክብሩን ስናይ መልሳችን እርሱን ከፍ ከፍ ማድረግ፣ ማድነቅ፣ ማክበር፣ ማምለክ ብቻ ይሆናል። ይሄ manifested presence በመካከላችን እንዲገኝ እንግዲህ ወይም ከእያንዳንዳችን ጋር እንዲገኝ በግል ሆነ በጋራ ምን ማድረግ አለብን? አሁን ማድረግ ስላለብንና ማድረግ ስለማይገባንም ማስጠንቀቂያ ሊሆን የሚችልም ነገር ልንገራችሁ ቶሎ ቶሎ። አንደኛ ማድረግ ያለብን በእውነትና በመንፈስ እግዚአብሔርን ማምለክ። በእውነትና በመንፈስ እግዚአብሔርን ስናመልክ እግዚአብሔርን ይጠራል፣ ሕልውናውን ይጋብዛል፣ እሳቱን ይጭራል፣ ዝናቡን ያመጣል፣ ንፋሱን እንዲነፍስ ያደርጋል። በእውነትና በመንፈስ።
አምልኮ ቆንጆ ነው። በአሁኑ ጊዜ ያሉ ሰዎች ሁሉ አምልኮ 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 ነው የሚሉት፣ ጥሩ ነው። ግን አዲስ ኪዳን ስለ ሶስት አይነት አምልኮ እንደሚያስተምር እንዳትረሱ። ሶስት አይነት ነው ያለው። አንደኛው vain worship ይባላል። በከንቱ ከንቱ አምልኮ። ከንቱ አምልኮ ይኸው አምልከንም ጨፍረንም አሸብሽበንም ዘለንም ድካም ብቻ፣ ላብ ብቻ፣ ከንቱ ነው። ለምን ከንቱ ሆነ? ጌታ የኢሳይያስን ጥቅስ ጠቅሶ ሃይማኖታዊ ስርዓት ሁሉ ለሚፈጽሙ፣ ሁል ጊዜ መቅደስ ከመምጣት ለማይቆሙ፣ አስራታቸውንም ይሰጡ ለነበሩ፣ እንኳን ከአዝሙድና ከእንትን ሳይቀር አስራት የሚያወጡትን ሰዎች ነው። ለእነኛ ምን ብሎ አላቸው? ማቴዎስ 15 ከቁጥር 8 እስከ 9፣ ጥቅሱ ከኢሳይያስ ነው። ምን አለ ጌታ? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማረ በከንቱ ያመልኩኛል ብሎ ትንቢት ተናገረ። ከልብ ያልሆነ፣ በልባችን እግዚአብሔር ርቆ ሳለ አምልኮ ስለተባለ ብቻ ከልብ ያልሆነ ድካም፣ እሱ አይደለም አምልኮ። እግዚአብሔርን የሚጠራ ያ አይደለም። ከንቱ አምልኮ አለ። ያዕቆብም እኮ ተናግረዋል። የያዕቆብ መልእክት ብታነቡ ማንም፣ አንተ ሁን፣ እኔ ልሁን፣ አንቺ ሁኚ፣ ማንም፣ ማንም ማለት ማንም ነው። አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስለው ቢኖር የእርሱ አምልኮ ምንድን ነው ይላል? ከንቱ ነው። በዚሁ አንደበት እግዚአብሔርን እንባርካለን። መልሰን ደግሞ በዚሁ አንደበት እግዚአብሔር የፈጠረው ወንድሞቻችን እህቶቻችን ስንረግም እንውላለን፣ በስልክ ሳይቀር፣ እና ከንቱ ነው ይላል። ሁለተኛው አምልኮ አዲስ ኪዳን የሚያስተምረው ignorant worship የሚባል አለ። ያለ እውቀት የሚደረግ አምልኮ። ሐዋርያው ጳውሎስ የሐዋርያት ሥራ 17ኛው ምዕራፍ ላይ ከቁጥር 22 23፣ እና ስፍራውን ብትጎበኘው አቴና ውስጥ አቴንስ ያለ ነው፣ እና ጎብኝቶ አይቶ እንደውም ለማይታወቅ አምላክ ሁሉ ሳይቀር መሰዊያ ሰርተዋል። እኔ ላስተዋውቃችሁ ብሎ እውቀት ሰጣቸው፣ አስተማረ። እና ሳያውቁ ማምለክ፣ ሙዚቃው ብቻ ደስ ስላለ፣ ድምፁ ብቻ ስለሆነ፣ እንደው ልባችንን የሚነቀንቅ እግራችንን የሚነቀንቅ ስለሆነ ብቻ፣ ዝለሉ ዝለሉ የሚያሰኝ ስለሆነ ብቻ አይደለም። አምልኮ የሚመለከው ማን እንደሆነ፣ የሚወደው ሁሉ ምን እንደሆነ ሳይቀር በማወቅ ከእውቀት ጋር መደረግ ያለበት ነገር ነው። ዝም ብሎ በልማድ አይደለም ማለት ነው። ግን እግዚአብሔርን የሚያስደስት ደግሞ ሶስተኛ አምልኮ አለ አዲስ ኪዳን ውስጥ። ይኸውም እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 24፣ የሚሰገድለትም በእውነትና በመንፈስ ነው። እውነት ሲል እንደ ቃሉ፣ ደግሞ በእውነተኛ መንገድ፣ fake አስመሳይነት hypocrisy የሌለበት ማለት ነው። አስመሳይነት የሌለበት ከልብ በሆነ መንገድ። እኔ ከልቡ ሰው ቢያደርግ በጭንቅላቱ ቢቆም it's okay አይደለም እንዴ? እኔ ድሮ ልጅ ሆኜ ያደርግ ነበር። በጭንቅላቴ ቆሜ በእግሬ አጨበጭብ ነበር። አልችልም። አሁን እሱን አድርግ ብትሉ እንደውም አሁን ትልቁ ችግሬ አጎንብሼ እንኳን ለመጸለይ ስለሚያስቸግረኝ ቁጭ ብዬ ነው የምጸልየው። ደረቴ ላይ ምናምን ማለት ነው። ችግሮች አሉኝ እና እንደሱም እንኳን ቢያደርግ ምን ችግር አለው? ችግሩ ግን ከልብ በእውነት እንደ ቃሉ ነው ወይ? እና በመንፈስ ሲል በመንፈስ ቅዱስ ማለት የግድ ተሞልቶ በልሳን መጸለዩ ማለት አይደለም። ሰው ሶስት ክፍል አለው። ስጋ ነው፣ ነፍስ አለው፣ መንፈስ አለው። ከእግዚአብሔር የመጣ ነው መንፈስ። እና በመንፈስ ይህንን መንፈስ የሆነውን አምላክ ማምለክ የምንችለው በመንፈስ፣ መንፈሳችን በእሱ መንፈስ ሲዳሰስ ያን ጊዜ ነው ከእግዚአብሔር ጋር ግንኙነት ማድረግ የምንችለው። እና በደንብ እናመልካለን። ብዙ ጊዜ እኛ አምልኮን ከራሳችን አኳያ ነው የምናየው። ደስ የሚል ጊዜ ነበረን። በእርግጥ ነበረ፣ እግዚአብሔር ደስ ብሎታል። ግን የአምልኮ መለኪያው እዚህ የሰበሰቡትና የሚያዩት አይደሉም። እኛ እዚህ ሆነን አምልኮ ስንመራም ሆነ ስናደርገው ወይንም ደግሞ እኛ ደስ እንዳለንና እንደሌለን አይደለም መለኪያው። እርሱን ደስ ብሎታል ወይ? አንድ audience ብቻ ነው አምልኮ ያለው። የአምልኮ audience ማን ነው? የሚያይ በዙፋኑ ቁጭ ብሎ እግዚአብሔር ነው። አስደሰተው ወይ? ጥያቄው ያ መሆን አለበት።
ያንተ ደስታ አይደለም፣ ወይም የሌሎች አስተያየት አይደለም። እና መንፈሳችን ይሄ ሲሆን እግዚአብሔርን ስናመልከው ደስ ሲለው እግዚአብሔር መገኘቱን መካከላችን ያደርጋል። Wow! የዛን ጊዜ አስደናቂ ነገሮች መሆን ይችላሉ። ሌላው የተዋረደ ልብ፣ ትህትና፣ ንስሐ ሀልዎቱን ያመጣል። በብሉይም በአዲስ ኪዳንም እዩ፣ የእግዚአብሔር ሀልዎት በተገለጸበት ቦታ ሁሉ ሰዎች ራሳቸውን አዋርደው በትህትና በመዋረድ ፊቱን ሲፈልጉ ነው እግዚአብሔር ያንን የሚያደርገው። እና እግዚአብሔር መገኘቱን በሚሰማ መንገድ ይገልጻል። እግዚአብሔር ቃል ምን ይላል? ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። እና የተዋረደ ልብ፣ ትህትና። ሌላው እምነትና ጥማት። ቅድም ጠማኝ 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 ብለን ዘምረናል። እና እምነትና ጥማት expectation ነው። Expectation፣ እምነት ካለን expectation አለን። እግዚአብሔር ሊያደርግ እንደሚችል፣ ሊመጣ እንደሚችል፣ ሊጎበኘን ካልጠበቅነው ሊሆን አይችልም። የእግዚአብሔርን መገኘት እንግዲህ የሚገለጸው እንደዚሁ በእምነት ስንጠብቀው፣ ጥበቃው በእምነት ሲሆን ደግሞም expect ስናደርገው ነው። ዕብራውያን 11:6 ያለ እምነት እግዚአብሔርን ማስደሰት አይቻልም። Expectation ም ደግሞ ከእምነት ጋር የተያያዘ ነው። የማያምን አይጠብቅም፣ አይጠብቅም፣ አያምንም። ይሆናል ብሎ ስለማያስብ አይጠብቅም። የሚያምን ነው የሚጠብቀው። ጌታ ይመጣል፣ ይዳስሰናል፣ ይጎበኛል ብሎ የጠበቀ ሊያገኘው ይችላል በእምነት። አራተኛ በዚያ አቆማለሁ። ይሄኛውን ክፍል መታዘዝና ፈቃድን ለእግዚአብሔር ማጉበጥ መገኘቱን ይጠራል። መታዘዝ፣ ፈቃድን ለእግዚአብሔር ማጉበጥ፣ የእግዚአብሔርን ሕልውና ለቃሉ ካለ መታዘዝ። አያችሁ፣ በብሉይ ኪዳንም ይሄ ነው። ዘዳግም 28 ከ1 እስከ 2 ላይ ብታዩ ቃሌን ብትሰማ ነው የሚለው። የእግዚአብሔርን ቃል ብንሰማ እንዲህ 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 እገኛለሁ። ሂዱና አንብቡት ዘዳግም 28 1 እስከ 2ን። በህብረት ከሆነ አንድ ልጨምር ለህብረት፣ በህብረት እግዚአብሔርን የሚጋብዘው የልብ አንድነት ሲኖር። አዎ፣ እየተጠላላን እንደው አንዳንድ ሰዎች እግዚአብሔር እንኳን በመኪና ቢቀስፈው የሚመኙት ጠላት አለ። እንዴት በዚህ ውስጥ እግዚአብሔር መገለጽ ይችላል? Impossible። አሁን የቀረን እኛ ምንድን ነው፣ በዓመት አንድ ቀን የሚከበሩ በዓሎች አሉ። የፍቅረኞች ቀን አለ፣ አሁን በቅርቡ አይደለም። የመጠላላት ቀን አድርገን እንኳን ቢወጣልን ጥሩ ነበር አይደለም? ብዙ ጥላቻ አለ። ያ መሆን የለበትም። ወንድሙን የሚጠላ ይላል እኮ የእግዚአብሔርን ቃል እናውቃለን። አዎ፣ እና ይሄ ሲኖር ነው በአንድነታችንም ላይ እንደፈለገው ሀልዎቱ መገለጽ የሚችለው። ምን ያግደዋል? ቶሎ ቶሎ ይህንንም ልስጣችሁ። ያልተናዘዙት ኃጢአት። ኢሳይያስ 59 ከ1 እስከ 2 የምታውቁት ጥቅስ ነው። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ፊቱን ከእናንተ ሰውሮታል። ፊቱን ነው አይደለም እንጸልይ የተባባልነው። እንዳይሰማም ይሄ አይዘረዘረው ነገር ፊቱን ከእናንተ ሰውሮታል። አዎ፣ ያን ነው ማስተካከል። ፊቱን መፈለግ ርዕሳችን ነው። የሚሰውር ነገር አለ። ፊቱን እንዲሰውር የሚያደርግ በግልም ቢሆን እግዚአብሔር ቅዱስ ነው። ኃጢአትና ሕልውናው አብሮ መሆን አይችሉም። ንስሐ መግባት አለብን ፊቱን እንዲመልስ። እና ሕልውናው ብቻ ሳይሆን ጸሎታችንም እንኳን አይሰማም ኃጢአት ካለ። ዳዊት ያለውን ታውቃላችሁ። መዝሙር 68 ቁጥር 18 በልቤ ኃጢአትን ሰውሬ ቢሆን ኖሮ እግዚአብሔር ይሰማኝ ነበር አለ፣ ባልሰማኝም ነበር ይላል። ያግዳል። ስለዚህ የግል ይሁን መናዘዝ፣ ኃጢአትን ይቅርታ መሰጣጠት አስፈላጊ ነው። ለምን እንይዛለን? እግዚአብሔር ይቅር ያለውን ሰው ለምን እንዲሁ ጨምድደን ቂም እንደያዝን? ቂምና ነቀርሳ አንድ ናቸው። ስታባብሉት ብትውሉ መግደሉ አይቀርም።
አለማመንና ጥርጥርም ይከለክለዋል። ሀልወቱን ለመጥራት እምነት አስፈላጊ ነው። ቅድም ያለ እምነት እግዚአብሔርን ማስደሰት እንደማይቻል ከዕብራውያን 11:6 ተናግሬያለሁኝ። ጥርጥር፣ የእምነት መጉደል ጌታ ሊያደርግ የሚችለውን ነገር ይወስነዋል። ማርቆስ 6 ላይ ጥሩ ምሳሌ አለ። ጌታ ስንቶችን ዳሰሰ፣ አንካሳ አዘለለ፣ ዕውሮችን አበራ፣ የሞቱትን አስነሳ፣ ስንት ድንቅና ታምር በገሊላ በሰማርያ በየቦታው ሁሉ። ናዝሬት የተወለደበት ከተማ ሲደርስ ግን አንድም ታምር ማድረግ አልቻለም ይላል። ስለማያምኑ ነቢይ በሀገሩ አይከበርም። ከዚህ የተነሳ ታገዱ። አለማመንና ጥርጥር እግዚአብሔር ሊያደርግ ያስበውን ነገር ሁሉ ያግዳል። ጸሎታችን ምን ይሆን? ያ ልጄን ፈውስልኝ ብሎ የመጣው ጌታ ምን አለው? እንዲህ እንዲህ እንደሚሆን ታምናለህ ሲለው፣ አዎ፣ ግን አለማመኔን አግዝ። እንጸልይ፣ ጌታ ይርዳን። አለማመናችን፣ ጥርጥራችን፣ ትዕቢትና አለመዋረድ ሌላው የሚያባርረው የሚከለክለው፣ በራሳችን እውቀት፣ ጥበብ፣ ችሎታ ስንመካ እግዚአብሔርን ነገር ይከለክላል። ያዕቆብ 4 ቁጥር 6 እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣል። ትዕቢት ራሳችንን ሙሉ በሙሉ ለጌታ እንዳናስረክብ ይከለክላል። ያስፈልገኛል ብለን እንዳንፈልግም ያደርጋል። ሕልውናው መገኘቱን revival ን ሁሉ ሳይቀር ያስቀራል። ያንን ጥቅስ ተመልከቱ። ሰለሞን መቅደስ ሰርቶ ትልቅ ጸሎት ከጸለየ በኋላ እግዚአብሔር ምን አለ? ሁለተኛ ዜና 7:14 ላይ አለ። በስሜ የተጠሩት ሕዝቦቼ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ፣ ፊቱን አይደለም የምንፈልገው፣ ከፈለግን ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። የተያዘው ነገር ሁሉ ሳይቀር የምድሪቱም ችግር እንኳን ብዙውን ጊዜ ሰዎች ናቸው። በምድሪቱ የሚኖሩ ሰዎች ኢትዮጵያም ይሁን እዚህ። አራተኛ ቃሉን አለመታዘዝ ይከለክላል። ምንድን ነው? አንደኛ ሳሙኤል 15:22 መታዘዝ ከመስዋዕት ይበልጣል። መታዘዝ ከመስዋዕት ይበልጣል። አለመታዘዝ ፊቱን ይከለክላል። እስራኤላውያን ስነ ስርዓት ከሆነ ያደርጉ ነበረ። ኢሳይያስ ምዕራፍ 1 አላነበውም ጊዜው ስለሄደ፣ ከቁጥር 11 እስከ 15 ብታነቡ ስነ ስርዓት የተባለውን ሁሉ ያደርጋሉ፣ አማኝ የሚያደርገውን ሁሉ። እግዚአብሔር ግን በመካከላቸው መገኘቱ የለም ነበረ። እና ጌታ ምን አለ? የሚወደኝ ቃሌን ይጠብቃል። ቃሉን ሳንፈጽም እንዴት እግዚአብሔር ናና አቀጣጥለኝ፣ አያይዘኝ፣ ወዝውዘኝ፣ አቤት ንግግር ውፍ! ቃሉን። አምስተኛ፣ አንድ ሶስት ቶሎ ቶሎ ልወሩላችሁ። ዓለማዊነት ሀሳብን የሚበትን ደግሞ distraction በሚገኝበት ቦታ ሀልወቱ ለእኛ ለእያንዳንዳችን በጉባኤም ይከለክላል። ቃሉ ያዕቆብ 4:4 አመንዝሮች ሆይ ዓለምን መውደድ ከእግዚአብሔር ጋር ጠብ እንደሆነ አታውቁምን ይላል። የዓለምን መውደድ፣ በዓለም ፍቅር መብነሽነሽ፣ distraction፣ ከእግዚአብሔር ይልቅ አእምሯችን የሚያዝበት ዶላርም ቢሆን ማለት ነው። አእምሯችን የያዘው እሱ ከሆነ ከእግዚአብሔር ይልቅ ማለት ነው እና ይከለክላል። ስድስተኛ እግዚአብሔርን አለመራብ፣ አለመጠማት፣ አለመፈለግ። እንዴ አይግተን፣ ፈቃደኛ ስንሆን ነው አይደለም እንዴ? እኔ ድሮ ሞግዚቴ እኔን አይደለም እኔንም አድርጋ ይሆናል፣ ግን ወንድሜን ስታደርግ አይቻለሁ። አልበላም ብላ ብቻ ይዛ እንዲህ አድርጋ ትይዘውና የሆነ ነገር እየጨመረ አፍንጫውን እያዘ ሲል እግዚአብሔር እንደዛ አያደርግም። በፈቃድ ብትወድ ነው። እና መራብ፣ መጠማት፣ መፈለግ እንግዲህ ከዛሬ ጀምሮ እንፈልግ። ለህብረት ሲሆን የልብ አንድነት ከሌለ ሀልወቱን ይከለክላል። ወንድሞች በህብረት ቢቀመጡ መልካም ነው። መዝሙሩ የታወቀ ነው። 133 አይደለም እንዴ? በህብረት በአንድነት ቢቀመጡ መልካም ነው። እነሆ ያማረ ነው ይላል፣ ይዘረዝራል። እግዚአብሔርም በረከት የሚባለውን ነገር ሁሉ አድርጓል ያለው እዛ ነው። ስንቶቻችሁ ፊቱን ትፈልጋላችሁ? እኔ እፈልገዋለሁ። የሰማነውን እግዚአብሔር ይባርክ። እንደሰማነው እንኖር።